አፍሪቃና አውሮፓ የሚንቀሳቀሱ አህጉራዊ የሰብአዊ መብት ተሟጋች ድርጅቶች የኢትዮጵያ መንግስት ጠንካራ ሲቪክ ድርጅቶች ላይ የሚወስደውን ያልተገባ ያሉትን እርምጃ እንዲያቆም ጠየቁም። እነዚህ ከ12 በላይ ሀገራት የሚንቀሳቀሱ የመብት ድርጅቶች የኢትዮጵያ መንግስት በቅርቡ የተወሰኑ የመብት ድርጅቶች ላይ የጣለውን እግድ በአስቸኳይ እንዲያነሳም ጠይቋል። ድርጅቶቹ ኢትዮጵያ ውስጥ የሚገኙ የዓለም አቀፍ ማህበረሰብ አባላት የኢትዮጵያ መንግስት በሲቪክና የመገናኛ ብዙሃን ዘርፎች ላይ እያደረገ ያለውን ተጽዕኖ እንዲያቆም ግፊት እንዲደረግ ጥሪ አስተላልፏል። ዘገባውን ሰለሞን ሙጬ ከአዲስ አበባ አጠናቅሮ ልኮልናል።
እነዚህ 50 አህጉራዊና መቀመጫቸውን ጄኔቫ ጭምር ያደረጉ ዓለም አቀፍ የመብት ተሟጋች መንግስታዊ ያልሆኑ ድርጅቶች የኢትዮጵያ መንግስት የዜጎችን የመደራጀት መብት ለማስከበር ቁርጠኝነቱን እንዲያረጋግጥና ይህም ህገ መንግስታዊ መብት መሆኑን ጭምር ጠቅሰው ጠይቀዋል። ድርጅቶቹ የኢትዮጵያን ፖለቲካዊ ውጥረትና ስር የሰደዱ ያሏቸውን ግጭቶች በተመለከተ አለን ያሉትን ጥልቅ ስጋትም ገልጸዋል። የኢትዮጵያ መንግስት በሀገሪቱ ውስጥ ያለውን ስርዓታዊ የሰብአዊ መብት ጥሰት ለማጋለጥ ቁርጠኛ የሆኑትን ህጋዊ የሲቪል ማህበራትን ለማጥላላትና ለማዳከም ሆን ብሎ የሚወስደውን ያሉትን እርምጃ አጥብቀን እናወግዛለን ሲሉም በፊርማቸው አረጋግጠዋል። በሰብአዊ መብት ተሟጋቾች ላይ የሚፈጸሙ ወከባዎች እጅግ አሳስቦናል ያሉት እነዚህ ድርጅቶች ይህ አዝማሚያ ተቀባይነት የሌለው ነው ሲሉም አውግዘዋል። የመብቶች ተሟጋቾች ድርጅት ያለ ፍርሃትና ያለ ገደብ ስራዎቻቸውን እንዲሰሩም ጥሪ አድርገዋል። እነዚህ ድርጅቶች መግለጫ እንዲያወጡ ምክንያት የሆነው በቅርቡ ኢትዮጵያ ውስጥ ጠንካራ የሚባሉ የሰብአዊ መብት ተሟጋች ድርጅቶች መታገዳቸው ነው። ከታገዱት ድርጅቶች መካከል አንዱ የሆነው የሰብአዊ መብት ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ድርጅቶቹ አብዛኞቹ አጋሮቻችን ናቸው ብለዋል። አክለውም ያለንበትን ነገር በቅጡ ስለተረዱ ባላቸው መረጃ ልክ ተመስርተው ነው ይህንን የአጋርነት የድጋፍና የአብሮነት መግለጫና ስጋታቸውን ከምክረ ሀሳቦች ጋር አካተው ለመንግስት የገለጹት ብለዋል።
ችግሩ ሳይባባስ በፊት መንግስት በአስቸኳይ አንደኛ የታገዱ ድርጅቶችን እግዱን በማንሳት፣ ሁለተኛ እንዲህ ያለ እርምጃዎችን በማቆም እንደውም ተጨማሪ የሚያበረታታ ምህዳሩ more የበለጠ ክፍት እንዲሆን የሚያግዝ ሁኔታ እንዲፈጥር መንግስትን ለማሳሰብ ነው እና ዋና ጭብጣቸው እሱ ነው።
እነዚህ 50 የመብት ተሟጋች ድርጅቶች የሲቪል ማህበራት ግልጽ ባልሆኑና ከህግ ውጭ በሆኑ ክሶች እየደረሰባቸው ያለው ችግር በዘርፉ ከዚህ በፊት ተገኝተው የነበሩ ያሏቸውን ውጤቶች የመቀልበስ ስጋት የደቀኑ ናቸው። ይህም በመሆኑ በኢትዮጵያ መንግስት ላይ ተጽዕኖ ማሳደር የሚችሉ አካላት ጠንካራ ግፊት እንዲያደርጉ ጥሪ አቅርበዋል። ለመሆኑ የእነዚህ ተቋማት መግለጫ ምን ያህል ጉልበት ያለው ነው የሚለውን አቶ ያሬድ ኃይለማርያምን ጠይቀናቸው ምላሽ ሰጥተዋል።
መልእክታቸው ለኢትዮጵያ መንግስት ብቻ ሳይሆን በተባበሩት መንግስታት ለሰብአዊ መብት ካውንስሉ፣ በአፍሪካ ሰብአዊ መብትና የህዝቦች ኮሚሽን ውስጥ ላሉ ለሚመለከታቸው ባለስልጣናት ጭምር ነው የሚላከው እና ተጽዕኖ በሌሎቹም በኩል እንዲቀጥል ግፊትም ለማድረግም ጭምር ነው እንዲህ ያለ ነገር የሚያደርጉት እና ያው ጉዳዩ ቶሎ እንኳን መልስ ባያገኝ የመወያያ ርዕስ ሆኖ የሚቆይበት እድል ሰፊ ነው። ግን በዲፕሎማሲም ረገድ መንግስት ላይ አዎንታዊ ጫና የመፍጠር እድላቸው ሰፊ ነው እና ዞሮ ዞሮ ዓለም አቀፋዊ ትኩረት እንዲያገኝ ነው እገዛ የሚያደርገው።
የኢትዮጵያ መንግስት ቀዳሚ ኃላፊነቱ መብቶችን ማክበርና ማስጠበቅ መሆኑን ሊገነዘብ ይገባል ያሉት ድርጅቶቹ፣ ሆኖም የአፍሪቃ የሰብአዊና ሕዝቦች መብት ኮሚሽን በተለይ የሰብአዊ መብት ተሟጋቾችንና የሲቪል ማህበራትን ጥበቃን በሚመለከት የሚሰጣቸውን ምክረ ሀሳቦችን መንግስት ያለማቋረጥ ችላ ብሏል ሲሉ ወቅሰዋል። የሰብአዊ መብት ተሟጋች ድርጅቶች እና መገናኛ ብዙሃን ከእንቅፋት፣ ከጣልቃ ገብነትና ከበቀል ነጻ ሆነው እንዲንቀሳቀሱ የሚያስችል ክፍት የሆነ ምህዳር ከሌለ ዘላቂ ዴሞክራሲ፣ ሰላምና መረጋጋት በኢትዮጵያ ውስጥ እንደማይኖር እናምናለን ሲሉም በመግለጫቸው ድርጅቶቹ ስጋታቸውን ጠቅሰዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን እገዳ በጣለባቸው ሀገር በቀል ሲቪል ድርጅቶች ላይ አሁንም ምርመራ እያካሄደ ነው ያሉት አቶ ያሬድ ኃይለማርያም የሚሰጠንን ምላሽ ውጤት እየጠበቅን እንገኛለንም ብለዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
ተፈናቃዮች ወደ ቀያቸው እንዲመለሱ የፌዴራል መንግስት ህጋዊና ሞራላዊ ኃላፊነቱን ይወጣ ሲል የትግራይ ክልል ጊዜያዊ አስተዳደር ጥሪ አቀረበም። ከዚህ በተጨማሪ ጊዜያዊ አስተዳደሩ ባሰራጨው መግለጫ የአፍሪቃ ህብረት፣ የአሜሪካ መንግስትና የአውሮፓ ህብረት የፕሪቶሪያ ውል እንዲፈጸም ጫና ይፍጠሩ ብሏል።
ከዚህ ባሻገር በትግራይ ክልል የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎችም የውሉ ፈራሚ አካላት ስምምነቱን በሙሉእነት ሊተገብሩ ይገባል ብሏል። የመቀለ ወኪላችን ሚሊዮን ኃይለስላሴ ተጨማሪ ዘገባ ልኮልናል።
የትግራይ ጦርነት ያስቆመው የፕሪቶሪያው የሰላም ስምምነት በምሉዕነት አለመተግበሩ ተከትሎ የትግራይ ሕዝብ የከፋ ሁኔታ ላይ ይገኛል ያለው ትላንት ማምሻው መግለጫ ያወጣው የትግራይ ጊዜያዊ አስተዳደር፣ የሰላም ውሉ ከኢትዮጵያ መከላከያ ሰራዊት ውጭ የሆኑ ታጣቂዎች ከትግራይ እንዲወጡ፣ ተፈናቃዮች ወደ ቀያቸው ሊመለሱ፣ ህገ መንግስታዊ የትግራይ ግዛት ወደ ነበረበት ሊመለስ፣ ተጠያቂነት ሊረጋገጥ የሚያስገድድ እንኳ ቢሆን እስካሁን ተፈጻሚ ባለመሆኑ የትግራይ ሕዝብ በአስቸጋሪ ሁኔታ ላይ ይገኛል ብለዋል። በዚሁ ምክንያት በተለይም ተፈናቃዮች ለሰው ልጅ በማይመጥን የከፋ ሁኔታ ላይ ሊኖሩ የተገደዱበት ሁኔታ አሁንም በትግራይ መቀጠሉ የትግራይ ጊዜያዊ አስተዳደር ገልጿል። በፕሪቶሪያው የሰላም ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ውሉ በምሉዕነት ሊተገበር ጥረቱ እንደሚቀጥል ያስታወቀ ሲሆን፣ የኢትዮጵያ ፌዴራል መንግስት በተለይም የተፈናቃዮች ሰቆቃ ሊያበቃ ህጋዊና ሞራላዊ ኃላፊነቱ ይወጣ ብለዋል። ከዚህ በተጨማሪ ለአፍሪካ ህብረት፣ የአሜሪካ መንግስት፣ ለአውሮፓ ህብረት ጥሪው ያስተላለፈው የክልሉ ጊዜያዊ አስተዳደር የፕሪቶሪያው የሰላም ስምምነት ሊተገበር ጫና ሊፈጥሩ ይገባል ብለዋል። ይህ በእንዲህ እንዳለ ከትላንት ጀምሮ በመቀለ ጎዳናዎች የተቃውሞ ድምጻቸው እያሰሙ ያሉት ተፈናቃዮች ችግሮቻችን የማይፈቱ የውስጥ ይሁን የውጭ አካላት እንቃወማለን ብለዋል። ከሰልፉ አስተባባሪዎች መካከል የሆኑት አቶ ዳንኤል ነጋሽ
ምስ ዝኾነ ኣካል ዓርስና ክኢልና ክንደራደር ከም ህዝቢ፣ ከም ህዝቢ ትግራይ መንነትና ዘፅንት ኣይንፃወርን።
ከሆነ አካል ጋር ራሳችን ችለን እንደራደራለን። እንደ ህዝብ ማንነታችን የሚያጠፋ ካሁን በኋላ አንቋቋምም። ኋላ ቀርነት መሰረቱ የሆነው ኃይል ይሁን የውስጥና የውጭ ኃይሎች ይበቃል እንላለን።
ካብዚ ንድሓር ንባዕልና እውን ነቲ ገና ኣካላት ይኣክል ንበል።
ከዚህ በተጨማሪ በትግራይ በተቃዋሚነት የሚንቀሳቀሰው ሳልሳዊ ወያነ ትግራይ የኢትዮጵያ ፌዴራል መንግስት፣ የትግራይ ጊዜያዊ አስተዳደር፣ አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ በክልሉ ለተፈጠረው ሰብአዊ ቀውስ ትኩረት እንዲሰጡና የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ሊተገበር ሊያደርጉ ይገባል ብለዋል። ከዚህ በተጨማሪ በቅርቡ በጋራ ለመስራት የተፈራረሙት የትግራይ ነጻነት ፓርቲ፣ አረና ትግራይ ለሉዓላዊነትና ዴሞክራሲ እንዲሁም ባይቶና ባሰራጩት መግለጫቸው የትግራይ ህዝብ ስቃይ የዓለም ማህበረሰብ ትኩረት ይስጠው ያሉ ሲሆን፣ የሰላም ስምምነቱ በአስቸኳይ እንዲፈጸምም ጥሪ አቅርበዋል። የባይቶና ከፍተኛ አመራር አቶ ዮሴፍ በርሀ እንደሚሉት የውሉ ፈራሚዎች የሆኑ በመካከል የነበሩ አሸማጋዮች ስምምነቱን ወደ ጎን ገፍተዋል ሲሉ ተችተዋል።
በፌዴራል መንግስት በኩልም በህወሓት በኩልም ስምምነቱን ወደ ጎን ትተው፣ ህዝቡን ወደ ጎን ትተው፣ የትግራይ ሁኔታን ወደ ጎን ትተው የየራሳቸውን የፖለቲካ ዓላማ እያስፈጸሙ እንደሆነ ነው የምንገምተው። አደራዳሪ የነበሩ አካላትም ስምምነቱ የትም ሳይደርስ ጥለውት ሂደዋል ማለት ይቻላል። ምንም የሰሩት ነገር የለም፣ የፈጠሩት ግፊት የለም። ያየነውም ስምምነቱን ሙሉ በሙሉ ተግባራዊ ለማድረግ መንቀሳቀስ ሳይሆን specifically የተወሰኑ አጀንዳዎች ላይ፣ DDR የማስፈጸሙ ላይ፣ እንደዛ እንደዛ አይነቶች ነገሮች ላይ፣ specific የሆኑ ጉዳዮች ላይ ብቻ እንቅስቃሴዎች ሲያደርጉ ስናያቸው ነበር። በአጠቃላይ ግን የትግራይ ግዛታዊ አንድነት ማስጠበቁ ላይ፣ ተፈናቃዮችን ወደ ቀያቸው መመለሱ ላይ፣ ሌሎችም የፍትህና ተጠያቂነት ጉዳይ የሚመስሉ ነገሮችን ሙሉ በሙሉ ረስተው ከመሀልም ጥለው ሲሄዱ ነው ያየነው።
በዚሁ ጉዳይ ዙሪያ ከኢትዮጵያ ፌዴራል መንግስት ባለስልጣናት ምላሽ ለማግኘት ያደረግነው ጥረት አልተሳካም። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
በኦሮሚያ ክልል ምስራቅ ቦረና በሚል በ2015 ዓ.ም መጨረሻ በተዋቀረው ዞን ስር መተዳደርም በመቃወም ውዝግብ ተቀስቅሶ በነበረበት የጎሮዶላ ወረዳ ውስጥ ትምህርት ዳግም መቋረጡ ተገለጠ። ትምህርት ሙሉ ለሙሉ ከተቋረጠ አንድ ወር መሆኑን ተማሪዎችና የተማሪ ወላጆች ለዶቼቬሌ ተናግሯል። ተቃውሞ ዳግም ሊያገረሽ የቻለው የዘንድሮ 12ኛ ክፍል ተማሪዎች በምስራቅ ቦረና ስም የመጣላቸውን የብሔራዊ ፈተና ቅጽ እንዲሞሉ ከመጠየቃቸው ጋር መያያዙም ተጠቅሷል። በዞኑ መዋቅር የተነሳ በአካባቢው ካለፉት 2 ዓመታት አንስቶ ተቃውሞ ሲስተጋባ ነበር። የአዲስ አበባ ወኪላችን ስዩም ጌቱ ዝርዝር ዘገባ አለው።